ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንዴት አምሽታችኋል? ዕለተ አርብ ከአሻም ቲቪ ስፖርታዊ ዘገባዎችን ከሰዓት ጀምሮ ወደ እናንተ ማስደመጥ እንጀምራለን። ቀዳሚ ወዳደረግኩት ዜና አልፋለሁ። አትሌቲክስ Integrity Unit ድርቤ ወልተጂን ከውድድር አግዷል። የዓለም አቀፉ የአትሌቲክስ Integrity Unit ከዓለም አቀፉ የስፖርት ገላጋይ ፍርድ ቤት አትሌት ድርቤ ወልተጂ በዶፒንግ የናሙና አሰጣጥ ሂደት ለፈጸመችው ተግባር ቅጣት ጥሎባታል። ይህንን ተከትሎም አትሌቷ ነገ በሚጀምረው የሴቶች 1500 ሜትር ማጣሪያ ላይ እንደማትሳተፍ ተረጋግጧል። የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን አትሌት ድርቤ ወልተጂ በባለፈው ነሐሴ 27 መስጠት የነበረባትን የዶፒንግ ናሙና ለመስጠት ፈቃደኛ አይደለችም ሲል አስታውቋል። ይህንን ተከትሎም የአትሌቲክስ Integrity Unit አትሌቷ በጊዜያዊነት እንድትታገድ ጥያቄ አቅርቧል። ጉዳዩን የተከታተለው የዓለም አቀፉ የስፖርት ገላጋይ ፍርድ ቤት አትሌቷን በጊዜያዊነት ማገዱን አስታውቋል። ይህንን ተከትሎ አትሌቷ በነገው ውድድር ላይ እንደማትሳተፍ ተገልጿል። 20ኛው የዓለም አትሌቲክስ ሻምፒዮና ነገ ይጀምራል። በዓለም አትሌቲክስ የሚዘጋጀው ይህ 20ኛው የዓለም አትሌቲክስ ሻምፒዮና ነገ በጃፓን ሲጀምር ኢትዮጵያውያን አትሌቶችን በመክፈቻው ላይ በተለያዩ ርቀቶች ይሳተፋሉ። በ26 የውድድር አይነቶች ለቀናት ቆይታ የሚያደርገው ይህ ውድድር ከ8.4 ሚሊዮን ዶላር በላይ ሽልማት ተዘጋጅቷል። ነገ ከቀኑ 6 ሰዓት ከ05 ሲል በ3000 መሰናክል ወንዶች ማጣሪያ ጌትነት ዋለ፣ ለሜቻ ግርማና ሳሙኤል ፍሬው ይካፈላሉ። በዚሁ ቀን ቀን 7 ሰዓት ከ50 ሲል በ1500 ሜትር ሴቶች ማጣሪያ ብርቄ ሀየሎምና ሳሮን በርሄ እንዲሁም ተጠባባቂዋ ፍሬወይኒ ኃይሉ ተሳታፊ ናቸው። ከቀን 8 ሰዓት ጀምሮ ደግሞ በሴቶች ማራቶን ትዕግስት ከተማ፣ ሱቱሜ አሰፋ፣ አማኔ በሪሶና ትዕግስት አሰፋ የሚሳተፉ ይሆናል። ወደ ውጭ ሀገር ስፖርታዊ ዘገባዎቻችን ስናልፍ ጃክ ግሪሊሽ የወሩ ምርጥ ተጫዋች ሽልማቱን አሸንፏል። ከማንቸስተር ሲቲ ኤቨርተን የተቀላቀለው እንግሊዛዊ ጃክ ግሪሊሽ የነሐሴ ወር ኮከብ ተጫዋች ተብሎ ተመርጧል። በዚህ ሳምንት 30 ዓመቱን የደፈነው ግሪሊሽ በሁለት ጨዋታ አራት ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። ከ2020 በኋላ ግሪሊሽ የወሩ ምርጥ ተጫዋች ሽልማትን ሲያሸንፍ የኤቨርተን የመጀመሪያው ተጫዋች ሆኗል። በአሰልጣኞች ዘርፍ ሁሉንም ጨዋታዎች ማሸነፍ የቻለው የሊቨርፑል አሰልጣኝ አርኔ ስሎት የወሩ ኮከብ አሰልጣኝ ተብሎ ሲመረጥ የወሩ ምርጥ ጎል ደግሞ ሶቦዝላይ አርሰናል ላይ ያስቆጠረው ጎል አሸናፊ ሆኗል። በስፓኒሽ ላሊጋ፣ ጀርመን ቡንደስሊጋና የፈረንሳይ ሊግ ዛሬ መከናወን ይጀምራሉ። አራተኛ ሳምንት የስፓኒሽ ላሊጋ ጨዋታ ዛሬ ምሽት ከ4 ሰዓት ጀምሮ ኢልቼ ከሴቪያ ጋር ሲጫወቱ፣ በፈረንሳይ ሊግ አንድ በጀርመን ቡንደስሊጋ ባየር ሌቨርኩሰን ከፍራንክፈርት ከምሽት 3 ሰዓት ከ45 ጀምሮ ጨዋታቸውን ያከናውናሉ። ነገ ዕለተ ቅዳሜ በላሊጋው ከሚጠበቁ ጨዋታዎች መካከል አትሌቲኮ ማድሪድ ከቪያሪያል፣ ሪያል ማድሪድ ከሪያል ሶሲዳድ፣ በዕለተ እሁድ ደግሞ ባርሴሎና ከቫሌንሺያ፣ ሪያል ቤቲስ ከሌቫንቴ ጋር ከሚጠበቁ ጨዋታዎች መካከል ይገኙበታል። በጀርመን ቡንደስሊጋ ነገ በርከት ያሉ ጨዋታዎች ሲከናወኑ ቦሩሲያ ዶርትመንድ ከሃይደንሃይም፣ ባየር ሙኒክ ከሃምበርገር፣ ኮሎኝ ከወልፍስበርግ፣ አርቢ ሌፕዚግ ከማይንዝ ጋር ጨዋታቸውን የሚያከናውኑ ይሆናል። የእንግሊዝ ፕሪምየር ሊግ በአራተኛ ሳምንት ጨዋታው ነገ ይመለሳል። የ2025/26 የእንግሊዝ ፕሪምየር ሊግ ከዓለም ዋንጫ አህጉራዊ ጨዋታዎች መልስ ነገ መስከረም 3 ሲጀምር ኤሚሬት ላይ አርሰናል በሜዳው ኖቲንግሃም ፎረስትን ከቀን 8 ሰዓት ከ30 ሲል ይጋብዛል። አንጌ ፖስቴኮግሉ በፎረስት የመጀመሪያ ጨዋታቸውን በኤሚሬት ያከናውናሉ ተብሎ ይጠበቃል። ቦርንማውዝ ከብራይተን፣ ሰንደርላንድ ከክሪስታል ፓላስ፣ ኤቨርተን ከአስቶን ቪላ፣ ኒውካስትል ዩናይትድ ከወልቭስ ከቀን 11 ሰዓት ጀምሮ የሚከናወኑ ጨዋታዎች ሲሆኑ ቶተንሃም ሆትስፐር ከዌስትሃም ምሽት 1 ሰዓት ከ30 ሲል ሲጀምር ብሬንትፎርድ ከቼልሲ ከምሽት 4 ሰዓት ጀምሮ የሚከናወን ጨዋታ ነው። በዕለተ እሁድ ጨዋታዎች ሲቀጥሉ በርንሌይ ከሊቨርፑል ከቀን 10 ሰዓት ጀምሮ የሚከናወን ጨዋታ ሲሆን በማንቸስተር ደርቢ ማንቸስተር ዩናይትድ ከማንቸስተር ሲቲ ከአመሻሽ 12 ሰዓት ከ30 ጀምሮ በኢቲሃድ ስቴዲየም ጨዋታቸውን የሚያከናውኑ ይሆናል። የጣሊያን ሴሪ በሳምንቱ ተጠባቂ ጨዋታዎችን ያከናውናል። ሶስተኛ ሳምንቱ ላይ የደረሰው የ2025/26 የጣሊያን ሴሪ የጨዋታ መርሃ ግብር ነገ ዕለተ ቅዳሜ በተጠባቂ ጨዋታዎች ሲመለስ ፓርማ ከካግላሪ ከቀን 10 ሰዓት ጀምሮ ሲጫወቱ ኢንተር ሚላን ከጁቬንቱስ የሳምንቱ ተጠባቂ ጨዋታ በአሊያንዝ አሬና ስቴዲየም ከአመሻሽ 1 ሰዓት ጀምሮ ይከናወናል። የሊጉ መሪ የሆነው ናፖሊ ከፊዮሬንቲና ጋር ከምሽት 3 ሰዓት ከ45 ጀምሮ ሲጫወት በዕለተ እሁድ ሮማ ከቶሪኖ፣ ሊሴ ከአታላንታ፣ ዩዲኔዜ ከፒሳ፣ ሳሱሎ ከላዚዮ፣ ቦሎኛ ከኤሲ ሚላን ጋር የሚያደርጓቸው ጨዋታዎችም ይጠበቃሉ። የተከበራችሁ ተመልካቾቻችን፣ የዕለቱ የአሻም ስፖርት ዘገባ በዚህ ተጠናቋል። ስለተከታተላችሁ እናመሰግናለን። የብዚ ያበቃውኝ ጤና ይስጥልኝ።